ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ስራ ተገናኝተናል። ዛሬ ደግሞ እንግዲህ በጠየቃችሁ መሰረት ብዙዎቻችሁ ለትምህርት ቤት የሚቋጠር ምግብ አሳይም ብላችሁ የነበረ፣ እሱን በማስመልከት ዛሬ የተከካ ቂንጬ እዚህ ጋር አዘጋጅቻለሁ። ቂንጬን እንግዲህ አንድ step ከፍ አድርገን በፕሮቲን በልጸግ አድርገን ዛሬ እንሰራለን ማለት ነው አብረን። ያ ማለት ግን ደግሞ ለትምህርት ቤት የሚቋጠር ስላችሁ ለቤት ለምሳ ለራት አይቀርብም ማለት አይደለም። ለፈለጋችሁ ሰዓት አቅርባችሁ መመገብ ትችላላችሁ። ስለዚህ እንዴት ነው የምንሰራ የሚለው ነገር አብረን እናያለን። አብራችሁኝ ነው። ዛሬ ለማዘጋጀው ምግብ እንግዲህ የሚያስፈልገኝ ግብአት እዚህ ጋር እንደምታዩት የተከካ የቂንጬ እህል አዘጋጅቻለሁ። የፈለጋችሁት የቂንጬ እህል ማዘጋጀት ትችላላችሁ። የበቆሎ ሊሆን ይችላል፣ የስንዴ፣ የአጃ፣ የገብስ የፈለጋችሁትን። ከዛ በቀጠል እንግዲህ እዚህ ጋር እሸት አተር አለኝ፣ ጨው አለ፣ ቁንዶ በርበሬ፣ ኮሰረት፣ እንቁላል፣ ዘይት እና ሽንኩርት እና ቃሪያ ላይ የሚያስፈልገን ቂንጬውን ለመስራት ማለት ነው። እዚህ ጋር ደግሞ እንግዲህ ቲማቲሙም ያስፈልገናል ለቂንጬው። እዚህ ጋር ደግሞ ያው አብረን ልንልክላቸው የምንችለው፣ አብረን ልናስይዛቸው የምንችለው ሰላጣ የሚሆን አዘጋጅቻለሁ። እዚህ ጋር ጥቅል ጎመንና ካሮት ማለት ነው። ስለዚህ ስራውን ስንጀምር በመጀመሪያ የምናደርገው ምንድን ነው መሰላችሁ? እዚህ ጋር መለኪያ ያለኝ፣ እናንተ እንግዲህ የቂንጩን አይነት የእህሉን አይነት እናንተ ናችሁ የምታውቁት። እኔ 2 ኩባያ የቂንጬ እህል ነው ያዘጋጀሁት። ስለዚህ ለ2 ኩባያ የቂንጬ እህል እንደዚህ ያደርግና 3 ኩባያ ውሃ እጠቀማለሁ። እሳቱን ለኩሳለሁ። በመጀመሪያ ቂንጮውን ነው የምቀቅለው። ከዛ ኮሰረት አደርግበትና እንዲተከተክ አደርጋለሁ። ኮሰረቱን ከፈለጋችሁ እናንተ በትንሽዬ ነጠላ ጨርቅ ቋጥራችሁ መጨመር ትችላላችሁ። እኛ ቤት ምንም ማለት ምንድን ነው የሚባለው ስለማያውከን ነው እንደዚሁ እንዳለ የምጨምረው ማለት ነው። ስለዚህ እንዲፈላ እንጠብቃለን። እንደዚህ ካደረግን በኋላ ከዛ እንደዚህ በኮሰረት ያፈላ ነው ሻይ በሉት ሲደርስ እንደዚህ ጨው እንጨምራለን የተወሰነ። ከዛ የከካነውን አጃ በደንብ እንደዚህ ንጹህ ውሃ እስከሚወጣ ድረስ በደንብ አድርገን እናጥበዋለን። ምክንያቱም ከላይ ያለው ይሄ ስናጥበው የሚያወጣው ነጩ ዱቄት ነገር ማለት ነው ስታርቹ፣ እሱ ነው ብዙ ጊዜ ቂንጬን በጣም እንዲያዝ የሚያደርገው። ከዛ እሳታችንን እንቀንሳለን። እኔ ለ2 ኩባያ አጃ የተጠቀምኩት 3 ኩባያ ውሃ ነው። እናንተ እንደ እህሉ አበሳሰል እንግዲህ እናንተ ናችሁ የምታውቁት ምን ያህል ጊዜ ይፈጃል፣ ምን ያህል ውሃ ይፈጃል የሚለውን ነገር ያው ከልምድ አንጻር ስለምታውቁት የምትፈልጉትን ያክል ውሃ ነው የምትጠቀሙት ማለት ነው። የኔ አካባቢ እዚህ ግን እኔ የተጠቀምኩት ለ2 ኩባያ አጃ 3 ኩባያ ውሃ ነው። አሁን እሳታችንን በደንብ ቅንስ አድርገን ታያችኋል። ሁለት ላይ ያደረኩትኝ በደንብ ምጥጥ እንዲያደርግ አደርገዋለሁ። ከዛ ውሃውን ከመጨረሱ ከትንሽ ደቂቃ በፊት አተሩን ጨምረዋለሁ ማለት ነው። 1 2 3 ደቂቃ እስኪቀር፣ ምክንያቱም የኔ ያዘጋጀሁት አተር እሸት ነው። በዚህ ላይ ደግሞ በረዶ ቤት የከረመ ነው። ስለዚህ ምንም ያህል ሰዓት ስለማይፈጅበት ከማውጣቴ ከ2 ከ3 ደቂቃ በፊት ጨምሬ ነው እንግዲህ ማውጣው ማለት ነው። እስከዛው ግን እንደዚህ እሳቱን ቀንሼ በደንብ ውሃው እንዲመጣ አደርገዋለሁ። ከዛ በተቻለ መጠን ውሃውን መጦ ግን በጣም ሳይጨርስ ማለት ነው። እንደነገርኳችሁ 2-3 ደቂቃ ሲቀረው ይህንን አተር ጨምረውና አብሬ ደብለቅለቅ አድርጌ ለትንሽ ደቂቃ ደግሞ ለ2 ለ3 ደቂቃ እንዲበስል አደርጋለሁ አተሩን። እንግዲህ በያገኛችሁት አጋጣሚ ከፈለጋችሁ እንደዚህ አይነት ቅጠል ካገኛችሁ ማውጣት ትችላላችሁ። ያው እንደነገርኳችሁ ስለማያውክን ነው እኛ ቤት። እናንተ ሻዩን ራሱ ካፈላችሁ በኋላ ማውጣት ትችላላችሁ ቅጠሉን ከላይ። አሁን ቂንጮው በደንብ በስሏል። ስለዚህ እሳቱን አጠፋና እንደዚህ ያነሳዋለሁ። እዛ የማደርገው መጥበሻ ጥዳለሁ። ዘይት ጥቂት አደርጋለሁ፣ ይበቃል ብዬ የማስበውን ያክል። ቂንጮ ላይ ዘይት አልጨመርኩም፣ አይታችኋል። ከዛ ሽንኩርት አዘጋጃለሁ። ከዛ ዘይቷ ጋል ስትል እንደዚህ ጨመር።
ከዛ በአራት ማዕዘን የቆራረጥነው እንደዚህ ታያችኋል። Cube cube አድርገን የቆራረጥነውን ቲማቲም እንጨምራለን። ቲማቲሙን የምጨምረው እንግዲህ ያው የሚላክ ስለሆነ ረጠብ ነገር እንዲልላችሁ ስለምፈልግ ነው። እናንተ የማትፈልጉ ከሆነ ቲማቲም ማስወገድ ትችላላችሁ። ግን ቲማቲም ሲኖረው የሆነ ትንሽዬም ቢሆን በጥቂቱም ቢሆን ይሄ እንቅ እንቅ የማደርጋቸው ነገር ይሆናል ማለት ነው። መረቃማ ነገር፣ ይሄ juicy ነገር ይሆናል ማለት ነው። መረቃማ ስላችሁ የሚጠጣ ሳይሆን በጣም ትረዱኛላችሁ ብዬ አስባለሁ። ልል የፈለኩትን ረጠብ ያለ በቃ ምግብ ይሆንላቸዋል። ዝም ብሎ እየሄደ ደረታቸው ላይ የሚቀመጥ አይሆንም ማለት ነው። እዚህ ላይም ደግሞ የቲማቲሙ የራሱን የሆነ ቃና ይሰጣል፣ ይጣፍጣል። ትንሽ ጨው እናደርግበታለን የምታክል፣ ምክንያቱም ቂንጮ ላይ ጨምረናል። ከዛ በኋላ እዚህ ጋር ደግሞ እንቁላል እናዘጋጃለን። ሁሌ እንደምላችሁ እንቁላሉን የማትተማመኑበት ከገበያ የገዛችሁት ከሆነ እንደው ስሙ ለብቻው እያደረጋችሁ ነው መደባለቅ ያለባችሁ ከሌላው እንቁላል ጋር። አንድ እንቁላል የተበላሸ ካለ ሁሉንም እንቁላል ይዞ ገደል ስለሚገባ፣ አይ እኔ እንቁላሉን አውቀዋለሁ የቤት ነው የምትሉ ከሆነ እንደኔ እንግዲህ በአንድ ዕቃ እንደዚህ መጠቀም ትችላላችሁ ማለት ነው። ይበቃዋል። ይሄን ያክል ከተመታ አያችሁ፣ ቲማቲሙ በተወሰነ መልኩ ቁጭ ቁጭ እንዳለ ነው። እንትን አላለም፣ ሙት አላለም። ረጅም ሰዓት እንግዲህ እሳት ካስመታሁት ነው ካማሰልኩት መሟሟቱ አይቀርም። እኔ ግን አሁኑኑ ሳይሟሟ በጣም እንደዚህ እንቁላሉን እጨምራለሁ። እሳቱን ቀነስ አደርጋለሁ። ከዛ እንቁላሉ ደግሞ እስከሚደርስ እኔ ምን አደርጋለሁ መሰላችሁ? እዚህ ጋር ቃሪያ አለ ያዘጋጀሁት፣ እሱን እንደዚህ ከትፋለሁ። ከዛ እንቁላሉን ደግሞ እንደዚህ በተሻለ መጠን ትልልቅ አላደርገውም፣ ሰበር ሰበር አደርገዋለሁ እንደዚህ ከቂንጮ ጋር አንድ ላይ ምንድነው ማች እንዲያደርግ። አተሩን እዚህ ጋር አሁን ከሽንኩርቱና ከቲማቲሙ ጋር ማቁላላት ወይም ደግሞ መጥበስ ይችላሉ አይደለ? ነገር ግን ለምንድን ነው ያልጠበስኩት? ከጠበስኩት አብሬው ማለት ነው እንቁላሉን ከጨመርኩበት አተሩን ይሸፍንብኛል። ስለዚህ ቂንጮ ጋር ደግሞ ምንድነው ሲቀርብ አተሩ ውበቱን ያጣል ማለት ነው። አረንጓዴ ሆኖ ይሄ ብሉኝ ብሉኝ የሚለው አይነት መልኩ ይጠፋል ማለት ነው በእንቁላል ከተሸፈነ። ስለዚህ ያ ነገር እንዳይከሰት እንግዲህ አተሩን ለብቻ ከቂንጮ ጋር ቀቅዬ ከዛ በኋላ እንቁላሉ እንደዚህ አቁላልቼ ጣዕም እንዲሰጠው ደግሞ ለእንቁላሉ ቲማቲምና ሽንኩርት ጨምሬበት ማለት ነው። ከዛ ቀይዋን ቃሪያ ከላይ ጣል ሳረግባት ያለች ነው የምትሆነው። ለማንኛውም በዛ ምክንያት ነው ያልጨመርኩት። ለምን አብረሽ አትጠብሺውም ልትሉኝ ትችላላችሁ አይደል? ለዛ ብዬ የምነግራችሁ ወይም ለጠቅላላ እውቀት። ጨው ይቀመስ። Perfecto። እችን ያክል ከተጠበሰች ይበቃታል። አሁን ምን እናደርጋለን? ቂንጬውን እዚህ ጋር ያዘጋጀነውን ቂንጬ፣ ይሄ ቂንጬ በነገራችን ላይ ፍሪጃችሁ ውስጥ አስቀምጣችሁ በሌላ ቀን ምን እንደሚባለው ከቀዘቀዘም በኋላ እንደ ሰላጣ በሎሚ በምናምን አድርጋችሁ እንደገና ሌላ አይነት ምግብ አድርጋችሁ ልትጠቀሙበት ትችላላችሁ። የግድ በዚህ ብቻ ሊሆን አይችልም ማለት ነው። ከጎን የሆነ ዶሮ፣ አሳ ነገር ጠበስ ካደረጋችሁ ከስራ ስትመለሱ ቂንጬው ተቀቅሎ ቤታችሁ ውስጥ ከተቀመጠ ከምላችሁ በላይ በደንብ ነው ስራችሁን የሚያቀልላችሁ። ከዛ እዚህ ጋር ያዘጋጀሁትን ቃሪያ እንደዚህ ጭምር፣ ከዛ ትንሽ ቁንዶ በርበሬ እንደዚህ ጭምር። አሁን ይበቃዋል። ጨውን ቀምሼዋለሁ። ሁሉ ነገር ቆንጆ ነው ያለው። እሳቱን እንደዚህ አጠፋለሁ። ይሄን ደግሞ እዚህ ጋር የተረፈኝን ቂንጬ እንደነገርኳችሁ እንደመሰላችሁ ማደርገው ከዚህ በፊት የሰራሁት የአረንጓዴ ሰላጣ ብዬ ያዘጋጀሁት የቂንጬ ሰላጣ አለ። እሱን መጠቀም እችላለሁ። እናንተ መጠቀም ትችላላችሁ። Link ኡን አስቀምጥላችኋለሁ የመጀመሪያ አስተያየት መስጫ ላይ። ሌላም ሌላም አይነት ነገር መስራት ትችላላችሁ። ብትፈልጉ አቮካዶ ጨምራችሁ፣ ብትፈልጉ apple፣ ብትፈልጉ የፈለጋችሁትን ጨምራችሁ ቆንጆ አይነት ሰላጣ ሰርታችሁ ከጎን ደግሞ ሌላ ነገር አሳ ሊሆን ይችላል፣ ዶሮ ሊሆን ይችላል። የምትፈልጉትን ነገር ከጎን አዘጋጅታችሁ እንደ ማባያ እንደ ሰላጣ አድርጋችሁ ማቅረብ ትችላላችሁ ማለት ነው። ይሄንን ግን ይኸው እንደነገራችሁ እንደዚህ በፕሮቲን ብልጽግ ያለ ቆንጆ ለልጆች ልንቋጥረው የምንችል እንዲሁም ደግሞ ለቤታችንም ልናቀርበው የምንችል ቆንጆ ምግብ ሰርተናል ማለት ነው። ከዛ ከጎኑ ምን አደርጋለሁ መሰላችሁ? እዚህ ጋር ጥቅል ጎመን አዘጋጅቻለሁ። ጥቅል ጎመኑን ትንሽ እንደዚህ አደርገውና ትንሽዬ ያክል እቺን የምታክል ትበቃኛለች። አጠባ ጠባ አድርጊያት እናዘጋጃታለን። ጥቅል ጎመን እንደዚህ አዘጋጃለሁ። አጥቤ ይዣት መጥቻለሁ። ስለዚህ እዚህ ጋር የምሳቃ አዘጋጅቻለሁ። በተቻለ መጠን እንደው ልጆቻችሁ ምሳ ስትቋጥሩ የራሳችሁን ቢሆን እንግዲህ እንደዚህ አይነት stainless steel ቢሆን ይመረጣል። ረጅም ሰዓት ስለሚቆይ ውስጡ ማለት ነው። በዚህ ላይ ትኩስ ነገር እናደርጋለን። አንዳንድ ጊዜ ያው ታውቃላችሁ እንግዲህ ብዙ ምሁራን ስለ ፕላስቲክ ምን ያህል እያስጠነቀቁ እንዳሉ ማለት ነው። ስለዚህ እሱን ነገር ከግምት ውስጥ ብትከቱ ብዬ እላለሁኝ። ብዙ ጊዜ ልጆች እንደዚህ ምንድነው ስሙ ቀለማ ቀለም ስለሌላቸው stainless steel ኦች አይፈልጓቸውም። ነገር ግን ደግሞ እንደዚህ ከላይ ፕላስቲክ ይሄ ለምሳሌ ይወጣል። ማሞቅ ስንፈልግ ወይም ትምህርት ቤት መሞቅ ከተፈለገ እንደዚህ አድርገው አውጥተው ያሞቁታል ማለት ነው። እንደዚህ አይነት ብዙ ስዕላ ስዕል ያላቸው የልጆች ፕላስቲክ ከላይ እንደዚህ ሆነው ውስጣቸው ግን stainless steel የሆኑ እቃዎች አሉ። እንግዲህ ፈልጋችሁ እሱን በመግዛት ብትጠቀሙ ብዬ እላለሁኝ በዚህ አጋጣሚ። ከዛ በኋላ ልበላችሁና እዚህ ጋር ጥቅል ጎመን አደረግኩኝ። ከዛ በኋላ ትንሽ ካሮት፣ ይበቃል። እኔ እንግዲህ ያው እንዲህ ብታደርጉም ትችላላችሁ እያልኩ ነው ማሳያችሁ ማለት ነው። ለአንድ ልጅ በቂ ነው አለ ሰላጣ። እሱንም ከበሉት ነው አይደለ? ግን ምንድነው መሰላችሁ ሁል ጊዜ በሉትም አልበሉትም መቋጠራችሁ እንዳትተው ሰላጣ ከጎን። የእውነቴን ነው የምላችሁ። ባስቀመጣችሁ ቁጥር አንድ ቀን ደፍረው እስከሚነኩት ነው። ከዛ በኋላ አንድ ቀን ከደፈሩት የማይበሉበት ምንም ምክንያት የለም። ስለዚህ እኛ ደግሞ ቤተሰብ እንግዲህ ሁል ቀን ከጎን ማቅረብ መቻል አለብን። ጠረጴዛ ላይም ስናቀርብ ሁል ቀን ሰላጣ ማቅረብ ከለመድን የሆነ ሰዓት ላይ ይቀምሱታል፣ ከዛ ይለምዱታል ማለት ነው። አይበላም ልጄ ብላችሁ ጭራሽ እናንተም ይመልሰዋል እያላችሁ ሳትሰሩ እንዳትቀመጡ። ባይሆን ባይሆን ሰላጣ ስትሰሩ በተቻለ መጠን የማይጠወላልጉ ነገሮች ለምሳሌ ቲማቲም አድርጋችሁ ብትልኩ ከታትፋችሁ እዛ ከፍተው ሲያዩት እንኳን አይደለም ለሕፃን ልጅ ለትልቅ ሰው እንኳን ቲማቲም ሰላጣ ቆይቶ እንግዲህ ማንም ይበላ ያለ አይመስለኝም። እንደዚሁም ደግሞ የሰላጣ ቅጠል ማለት ነው። ስለዚህ ያ ነገር እንዳይከሰት እንደዚህ ጥቅል ጎመን፣ የተፈጨ ምንድን የሚባለው የተፈጨ አልኩኝ፣ የተቀቀለ ቀይ ስር፣ የተቀቀለ ብሮኮሊ እንደዚህ እንደዚህ አይነት ነገሮች ማድረግ ትችላላችሁ ማለት ነው። ፍሬው እንዳለ ወጣ። ለማንኛውም ችግር የለውም፣ ለቅሜ ያወጣዋለሁ። አንዳንድ ጊዜ የለውም ብላችሁ ስትንቁት አሁን ይህቺ ከምታክል ሎሚ አራት ፍሬ የማይጠበቅ ነው አለ። እንደዚህ አድርገን እናወጣዋለን ፍሬውን። ከዛ ከፈለጋችሁ እንግዲህ የምትጠቀሙ ከሆነ ልጆቻችሁ ትንሽ ጨው እንደዚህ ብን ታደርጋላችሁ፣ ባትጠቀሙ ትችላላችሁ። ያን ያህል አስፈላጊም አይደለም። እንግዲህ ሰላጣ ላይ ምግቡ ላይ ከተደረገ ከዛ እንደዚህ አድርጋችሁ ትንሽ የወይራ ዘይት አድርጋችሁ ወይም ለሰላጣ የምትጠቀሙበትን ማንኛውም አይነት ዘይት አድርጋችሁ መጠቀም ትችላላችሁ ማለት ነው። አናማስለውም፣ እነሱ እዛው እንግዲህ አማስለው ይጠቀማሉ ማለት ነው። ከዛ እንደዚህ ካደረግን በኋላ አሁን ደግሞ ምንድነው ስሙ ዋናው ምግባችንን እንቋጥርላችኋለን።
ያው ልጆች ስለሆኑ እንግዲህ ፕሮቲን ያስፈልጋቸዋል። ለዛ ነው እንቁላል የጨመርኩበት። እናንተ ፕሮቲን ይተካል ብላችሁ የምትሉት የምትፈልጉ ቦለቄ የምትፈልጉትን ነገር እንግዲህ ቀላቅላችሁ መስራት ትችላላችሁ። ለምሳሌ vegan ሊሆኑ ይችላሉ ልጆቻችሁ። ስለዚህ ያንን መጠቀም ትችላላችሁ ማለት ነው። ወይም ሌላ ሌላ ነገር በእንቁላል ፋንታ በስጋ ፋንታ ሊተካ የሚችል ነገር ማለት ትችላላችሁ። ይህ እንደውም ለጎረምሳ ልጅ ነው፣ እንደውም ለህፃን ልጅ አይደለም። በዛ አድርጌ ነው ያዘጋጀው። ስለዚህ እንግዲህ ያው በዚህ ሁኔታ ማዘጋጀት ትችላላችሁ ማለት ነው። እንደ ማታ ቀቃቅላችሁ ምናምን ከእንትን ካላችሁ ካዘጋጃችሁ ቁሌት ደግሞ ሁል ቀን ፍሪጃችሁ ውስጥ ካለ ማለት ነው ጠዋት ምንም የምታደርጉት ነገር የለም። ቂንጮውን እንደ ማታ ተቀቅላላችሁ። ፍሪጃችሁ ውስጥ ሁል ቀን ሶስ ይኖራል። ከሶሳችሁ ቆንጠር ታደርጋላችሁ። ከዛ በኋላ እንግዲህ እንቁላላችሁን አድርጋችሁ ከዛ መለዋወስ መላክ ነው ማለት ነው። ስራ የሚያቀላል። በዚህ ላይ ደግሞ ምን ስራ እንግዲህ ብላችሁ ለጠየቃችሁኝ እንደ አንድ ሀሳብ እንደ አንድ አማራጭ በዚህ መልኩ አዘጋጅታችሁ ሌሎቻችሁ መላክ ትችላላችሁ ብዬ ላለሁኝ። እንግዲህ ለዛሬ የነበረኝ የምግብ አሰራር ምን ላክ የልጆች ምግብ አሳይን ብላችሁ ላችሁኝ እንግዲህ አንዱ ይሄ ነው ማለት ነው። በሌላ ቆንጆ ፕሮግራም ደግሞ እስከምንገናኝ አዲስ የሆናችሁ channel subscribe ያደርጋችሁ ቻናል ቤተሰብ ሁኑ። የሰራሁትን ደግሞ ካደነቃችሁ በ like ፍቅራችሁን ግለጹ ብዬ ላለሁኝ። በተረፈ በሌላ ቆንጆ የምግብ ስራ ደግሞ እስከምንገናኝ ሰላም ሁኑልኝ። Bye bye።